ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ሰላም ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ የዛሬ የጣና ፈርጥ መሰናዷችን ተጀምሯል። እንግዲህ በዛሬ የጣና ፈርጥ መሰናዷችን ባህር ዳር በሳምንቱ ምን ምን ክንዋኔዎችን፣ ምን ምን ሁነቶችን አከናወነች በመረጃ ሰዓታችን ወደ እናንተ እናደርሳለን። በቅድሚያም ወደ መረጃው እንለፍ።
የባህር ዳር ከተማ አስተዳደር ከግልገል በለስ ከተማ አስተዳደር ጋር የህዝብ ለህዝብ ምክክር በማድረግ በጋራ ለመስራት የሚያስችላቸውን የስምምነት ፊርማቸውን አስቀምጠዋል። ታዲያ በዚህ ወቅት የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ በቤንሻንጉል ጉሙዝ ክልልና በአማራ ክልል መካከል የነበረውን የቀደመ የአብሮነት እሴት ሊንድ የሚችል እኩይ ተግባር አንድነትን በማይሹ የአፍራሽ ኃይሎች ሴራን የሚንድ ተግባር መሆኑን ተናግረዋል። እጅ ለእጅ ተያይዘንም እንቀጥላለን ብለዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በበኩላቸው በመተከል ዞንና በግልገል በለስ አስተዳደር በተደረገው ደማቅ አቀባበል የተሰማቸውን ክብር ገልጸው ግልገል በለስና አካባቢው ልክ እንደ ባህር ዳር ባለ እምቅ የተፈጥሮ ሀብት ባለቤት በመሆኑ ይህን በጋራ በማልማትና በህዝቦች መካከል የጠበቀ ትስስርን በመፍጠር ለጋራ ሰላምና ልማት በጋራ መቆም አስፈላጊ ነው ብለዋል። ታዲያ በዚህ ወቅት የችግኝ ተከላም ተካሂዶ ነበር። ባህር ዳር ከተማ በ2015 ዓ.ም ለሚካሄደው የዓመቱ የመጽሐፍት መዲና ሽልማት ባለቤት ሆናለች። ሸላሚዎች ንባብ ለሕይወትና ንዋይ ስትሪት ሚዲያ ሲሆኑ ተሸላሚዋ ከተማ በቀጣይ የ2015 ዓ.ም የተለያዩ የከተማዋን የመጽሐፍት ደራሲያንን፣ አታሚዎችንና የኢንዱስትሪውን ዘርፍ የሚያጠናክሩ ተግባራት ይከወኑበታል ብለዋል። ለአምስተኛ ጊዜ በተዘጋጀው የንባብ ለሕይወት ዝግጅት ላይም በየዓመቱ የሚሰጥ ጠቃሚ የንባብ ባህልን የሚያዳብር፣ በከተማዋ ውስጥ የሚገኙ ደራሲያንን የሚያነቃቃና የህትመት ገበያውን በማጠናከር ረገድ ጠቀሜታው ከፍ ያለ መሆኑን የሽልማቱ አስተባባሪዎች ተናግረዋል። ሀገራዊና ክልላዊ ፈተናዎችን በመቋቋም ስኬታማ የጤና አገልግሎት መስጠቱን የባህር ዳር ከተማ ጤና መምሪያ አስታውቋል። ጤና መምሪያው በ2014 ዓ.ም በጀት ዓመት በተከናወነው የማህበረሰብ ጤና አገልግሎት አጠባበቅ አበረታች ተግባር ለከወኑ ተቋማትና ግለሰቦች የክልል የከተማ አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት እውቅና ሰጥቷል። መረጃዎችን ያገኘናቸው ከባህር ዳር ከተማ አስተዳደር ድረገጽ ላይ ነው።
ተመልካቾቼ እንግዲህ ከመረጃው ስንመለስ በህዳሴ ቀበሌ ላይ ተገኝቼ በማህበረሰብ ተሳትፎ እየተገነባ ያለ አንድ ትምህርት ቤት እናሳያችኋለን። ይህ ትምህርት ቤት እንግዲህ ከከተማ አስተዳደሩና ከማህበረሰቡ ተሳትፎ በተገኘ ድጋፍ ማለት ነው ትምህርት ቤቱ እየተገነባ ነው። እንግዲህ ተማሪዎቹ ከዚህ ዶናበርና ቁልቋል ሜዳ ወደሚባሉ ትምህርት ቤቶች የ2 ሰዓትና የ1 ሰዓት መንገድ በልጅነት እድሜያቸው እየተጓዙ እየተማሩ ነበር የሚገኙት የዚህ አካባቢ ነዋሪዎች ልጆች ማለት ነው። አሁን ደግሞ ይህ ትምህርት ቤት ተገንብቶ ሲያልቅ መስከረም ላይ ያው ትምህርት እንደሚጀምሩ እንግዲህ ተማሪዎችም የአካባቢው ነዋሪዎችም ነግረውናል። ይህንን ዝግጅት ወደ እናንተ ነው የምናደርሰው። አብራችሁን ቆዩ።
ልጅነት የማይጠገብ የማይረሳ ሳቅ ጨዋታ የሚበዛበት ቁም ነገር የሚያዝበት ልክ እንደ ችግኝ በየጊዜው የሚኮተኮት ለነገ ማንነት መሰረት የሚተከልበት ነው። ይህ ጣፋጭ የልጅነት ጊዜ ወደ ትምህርት ቤት ገብተው ቁም ነገር የሚጨብጡበትም ነው። ታዲያ ትምህርት ቤትም በአቅራቢያቸው ሊያገኙና ሊማሩ በተገባ ነበር። በህዳሴ ቀበሌ የሚኖሩ ህጻናት በእግራቸው እስከ 2 ሰዓት ድረስ በመጓዝ የእውቀት ገበታን ለመቋደስ ይጥሩ ነበር።
ከዚህ በፊት የምማረው ቁልቋል ሜዳ አንደኛ ደረጃ ትምህርት ቤት ነበረ። ስድስተኛ ክፍል ነበር ከዛ የምማረው። አሁን ግን እዚህ የምማረው ሰባተኛ ክፍል ነው። የመንግስት ትምህርት ቤት ስለሆነ በሁለት shift ነው። እነሱም የማስተማር አቅም ስለሌላቸው በመንግስት እርዳታ ስለሆነ የከሰዓት ስንሆን ከቤታችን 4 ሰዓት ተነስተን 6 ሰዓት እንደርሳለን። ከዛ ማለት ስንመለስ ደግሞ በሩጫ ምናምን ስለምንመጣ ስለሚመሽብን 12 ሰዓት ምናምን እንደርሳለን። የጠዋት ስንሆን ሌሊት 11 ሰዓት እንነሳ፣ ቁርሳችን ምንበላ ከሆነ እንበላ፣ ካለ ሰዓት ከረፈደብን ደግሞ ሳንበላ እንሄዳለን። 11 ሰዓት ተነስተን 2 ሰዓት sharp እዛ ላይ እንገኛለን። ሰልፋችን አድርገን ወደ ክላሳችን እንገባለን። ድካሙ በጣም አዎ በጣም ከባድ ነበር። የጠዋት ስንሆን በተለይ በጣም ከባድ ነበር። ጠዋት ስንሄድ ምንም አይመስለንም። ስንመለስ ግን 6 ሰዓት ስለሆነ ፀሐይ ስለሚኖር በጣም በጣም አንዳንድ ቀን እንዲሁም እንሰቀቃለን።
አሁን ስድስት ሰባት ክፍል ላይ አሁን ወደ ስምንት ነው መማር። ቁልቋል ለመማር በጣም ይርቀናል። ትምህርት ቤቱ ደግሞ ብዙ አደጋዎች ይፈጠራሉ። የመኪና አደጋ ይኖራል። ማርፈድ ደግሞ ሲኖር በጣም ችግር ይደርስብናል። መገረፍ ይኖራል እና ጠዋት ጠዋት 12 ሰዓት ነው የምንነሳ ከቤታችን እና በጣም ይረፍድብናል። እዛ ደግሞ ወደን መገረፍ አለ ምናምን ብዙ ችግሮች አሉ። በጣም የሚተናኮሉ ነበርና እንዳንማር የሚያደርጉ ብዙ ሰዎች አሉ። ትምህርታችን እንድንደናቀፍ የሚያደርጉ ትምህርት አሁን ምን ሊሰራላችሁ ነው ምናምን የሚሉ ብዙ ሰዎች አሉ። ግን ትምህርት ለኛ ብዙ ጠቀሜታ እንዳለው ስለምናውቅ በእነሱ ምንም የምንደናቀፍበት ነገር እንደሌለ በራሳችን እናስባለን ማለት ነው።
ከዚህ በፊት የምንማረው ዶናበር ነበረ። ሰባት አሁን ከስድስት ወደ ሰባት ነው እና እዛ ለመሄድ ደግሞ ብዙ ሰዓት ይፈጅብናል። ለምሳሌ አሁን የጠዋት ስንሆን አሁን ጠዋት 11 ሰዓት ተነስተን ምንበላ እንኳን በልተን ነው የምንሄድ። ስንመለስ ደግሞ 6 ሰዓት በጣም ፀሐይ የበረታ ስለሆነ ቀስ ብለን ብንመጣም መንገዱም አስፓልቱም እግራችን እያቃጠለ ምናምን ፀሐዩም ያለ እያነደደን ስለምንመጣ በጣም አሁን እዚህ በመሰራቱ በጣም ደስተኛ ነን።
ተመዝግበሃል?
አዎ ተመዝግበናል።
በባህር ዳር ከተማ የሚገኙ የህዳሴ ቀበሌ ነዋሪዎችም በአካባቢው ቤት ሰርተው መኖር ቢጀምሩም ለልጆቻቸው እውቀትን ፍለጋ ሲባዝኑ ዓመታት ተቆጥረዋል።
አሁን እዚህ መከፈቱ ጥሩ ነው የሆነ። ካሁን በፊት ያው አንድ ልጅ አለችኝ፣ በግል ነበር ማስተምራት፣ የለኝም ነበር ገቢው ዝም ብዬ ነው እዚህ ስለሌለ ማለት ነው። አሁን ዘንድሮ አስመርቂያታለሁ። እዚህ በመከፈቱ ለእኔ በጣም አሪፍ ነው የሆነልኝ። ለምን አቅም የለኝም ነበር፣ የታክሲም መክፈል ችሎታ የለኝም ነበር።
እኔ እዚህ አካባቢ አንድ 3 አመት ቆይቻለሁ። ያው ትምህርት ቤት አልነበረም። ልጆቻችን የሚማሩ ዶናበር ወደ ከተማ እየሄዱ ነበር የሚማሩ። ያው ጉዞአቸው በጣም አስቸጋሪ፣ እስከ 4 ሰዓት ድረስ ይሄዳሉ። ከዚያ ደግሞ ማታ ሲመለሱ ደግሞ በጣም አስቸጋሪ ውስብስብ የሆነ ችግር ነበረ። አምሽተው ወደ ቤት ይገባሉ። ያው ከርቀቱ ሁኔታ አንጻር አምሽተው ነው የሚገቡ እና እኛም ልጆቻችንን የት እኛ ተቀብለን እዚያው እንዴት እናደርጋለን? ከርቀቱ አንጻር እኛ ተቀብለን ወደ ቤታቸው ዘናቸውን እንመጣለን። በፀሐይም ሲሄዱ ደብተራቸውን ራሳቸው ላይ አድርገው ያንን ፀሐይ ተቋቁመው ነበረ።
ሰፈር ከመጣው 8 ዓመት ሆኖናል። 8 ዓመት ሙሉ ስንኖር ግን ብዙ መከራና ስቃይ አሳልፈናል። ለምን እኔ ቢያንስ ስድስት ልጆች አሉኝ። እነዚያን ስድስት ልጆች በኮንትራት እንኳን ለመስደድ በጣም እየተቸጋገሩና በፀሐይ ነው ሲሄዱ፣ ጧት የቀን የከሰዓት ሲሆኑ 4 ሰዓት ላይ ይነሳሉ። ከዛም ደግሞ በሚመለሱበት ሰዓት ከመሸ ነው ወደዚህ የሚመጡት። በጣም ፀሐይ በሚመታቸው ሰዓት ባናታቸው ላይ ደብተር በማድረግ ብዙ ፈተና ነው ያሳለፍን።
ከዚህ በፊት 16 ቀበሌ ነበር የምኖረው። እዚህ ከገባ ነው ወደ almost 8 ዓመት ሊሆነን ነው እና 8 ዓመት ሲሞላኝ ልጅ የደረሰ ልጅ አልነበሩኝም። ገና የ2 ዓመት ከምናምን ይዤ ነው የገባው። እዛ ግን ያው ማስተማር ከተማ ሩቅ ስለሆነ ስላልቻልኩኝ እዚሁ በአካባቢው በሚገኘው ትምህርት ቤት በመድኃኒዓለም ነው ስናስተምር የቆየሁት ማለት ነው። አሁን ወደ ሶስት አልፏን እዚህ አስመዝግቤዋለሁኝ።
ያው ከዛ መክፈል አቅሙ ስለሌለን ማለት ነው። አንዱ ልጅ ግን አሁን አለ 4 አመት ሞልቶታል። እሱንም ያው እዚህ ሆኖ አሁን ማስቀጥለው ማለት ነው። ይሄ እድሉ ስለተመቻቸልን ማለት ነው እንጂ እዚህ በፊት ያው መክፈል ስለማንችል ርቀትም ስላለው ስጋትም ከባድ ስለሆነ ወደዛ ሰደን ማስተማር ከባድ ስለሆነ ባለችን ከምንበላት ቀንሰን እዚህ እናስተምር ነበር ማለት ነው።
ያው ሲጀምር የመሰረቱ እንትኑ ምራተው ሲመራ አብሬ መስራች ነኝ። በ2007 ነው የተመራ ነው። በ2007 ተመራ እስካሁን ያለን እዚህ ያው ስንኖር እንግዲህ የምናስተምር ዶናበር ነው። ያው አሁን ወቅቱ ከባድ ሆነና ሲያቅተኝ ራሱ የኔ አለኝ አሁን ወደ 6 የደረሰ ልጅ አለኝ። እሱ ሲሄድ የግድ አንዴ 10 ብር ሰጠዋለሁ። በዚያች ሄደ ሲመለስ እንትኑን እንዲቻ አድርጎ የሚመጣ በቃ ደብተሩን እዚህ ላይ አድርጎ ጭራሽ ጠዋት ሄዶ እንደው ቀን ሲመጣ እንግዲህ ሙሉውን ጮራ ጋር እየተዋጋ ነው የሚመጣ። አሁን ይሄ ትንሹ ደርሶ ማስመዝገብ አቃተኝ።
አጋጣሚ እዚህ ትምህርት ቤት እንዲመሰረት የመጀመሪያውን የ propose ጽሁፍ ያቀረቡት እኔ ነኝ። ይህን ትምህርት ቤት ከመጀመሪያው ላይ እንድንመሰረት ያደረገን በተለይ አንድ ሶስት ምክንያቶች አሉን። የመጀመሪያው ምክንያት ሀገሪቱ በገጠማት ሁኔታ ላይ በሱ በጀርባችን በኩል መከላከያ ኮንዶሚኒየም አለ። የነሱ ልጆች ይማሩ የነበሩ በግል ትምህርት ቤት እንደ SOS እና ካቶሊክ ነበረ። ያው ወላጆቻቸው በገጠማቸው የህይወት መስዋዕትነት የአካል መጉዳት ምክንያት ከዚያ ትምህርት ቤት ላይ ያው የግል ትምህርት ቤት በክፍያ ነው የሚማሩት። መክፈል ባለመቻላቸው ቤታቸው እንዲውሉ ተደርጓል። አንድ ሴሚስተር ያህል የተወሰነ ተማሪዎች አቋርጠዋል። በተለይ እነሱ ማለት ነው። የእሱ ስሜት ነው። እነሱ ቤታቸው በመዋላቸው ስሜት ቋጥሮብን ኮሚቴ አቋቁመን ትምህርት ቤት መስራት አለብን የሚል ነው ተነሳስተን የጀመርነው። ከዛም ይሄ ትምህርት ይሄ ቦታ ከሶስተኛው ወገን ነፃ መሆኑን እኛ እናውቃለን፣ እዚህ ነዋሪ ስለነበርን ከሶስተኛው ወገን ነፃ መሆኑን የጣና ክፍለ ከተማ አመራሮች በአካል መጥተው እንዲያዩት አደረግነ። እነሱ በቃለ ጉባኤ ያጸደቁና ለክቡር ከንቲባችን በግልባጭ እንዲደርስ ተደረገ። ክቡር ከንቲባችንንም እሱን ደብዳቤ ወስደን እንዲያው አደረግነ። እርግጠኛ ናችሁ ወይ ከሶስተኛ ወገን ነፃ የሆነ ነው ስንል አዎ አልነው። በአካል መጡ አረጋገጡልን። ከሶስተኛ ወገን ባለሙያ የመሬት management ባለሙያ መጡ አረጋገጥን ከሶስተኛ ወገን ነፃ መሆኑን። 17552 ካሬ ሜትር ነው የተገኘው ነፃ የሆነ። ያው እንደሚታወቀው ለዚህ ትምህርት ቤት ዶናበርና ቁልቋል ትምህርት ቤት ናቸው የመንግስት ትምህርት ቤቶች አሉ። በጣም የምታዝኑት ነገር ቢኖር በጣም በጣም የሚያሳዝናችሁ በእግራቸው 6 ሰዓት ላይ ሲመለሱ ደብተራቸው እንዲያርገው ነው ከፀሐይ እየተከላከሉ የሚመጡ። 2 ሰዓት ይፈጅባቸዋል። በእነሱ አቅም እንደዚህ ያለ ድረስ ማለት ሲመለሱ እና ማንበብና የቤት ስራ መስራት አይጠበቅም ደክመው ስለሚመጡ ማለት ያ ሁሉ ስሜታችን ውስጥ አለ። በጣም ደግሞ የሚያሳዝነው ደግሞ አቅማቸው ያልቻሉት ሰፈር ውስጥ ነው አቧራ ሲያቧንኑ የሚውሉት። አቅማቸው 10 ዓመት በላይ የሆኑት ናቸው የሚመላለሱ። ከዚያ በላይ ያለው almost 50% የሚሆነው ህጻናት ቤት ውስጥ ነው የሚውለው፣ ሰፈር ነው የሚውለው። ስሉስ ግምት ውስጥ አስገባን። ኮሚቴ ተዋቀረ። ይሄ መሰረት ድንጋይ ሲጣል ሰው እጅግ በጣም በጣም በትልቅ ደስታ ነው እንትን ያለ።
በባህር ዳር ከተማ ውስጥ በህብረተሰብ ተሳትፎ የሚሰሩ ሰፊ ስራዎች አሉ። ትምህርት ቤቶች ላይ ሰፊ ስራዎች ናቸው። ከዛ ውስጥ አሁን ይሄ የምታየው ትምህርት ቤት አብዛኛው በህብረተሰብ ተሳትፎ ነው የተገነባ በአጭር ጊዜ ውስጥ ማለት ነው። ሌላም አሉን ሌሎች ትምህርት ቤቶችም ሁለት ሶስት ትምህርት ቤቶች አሉ። አራተኛ ትምህርት ቤታችን ነው ይሄ በህብረተሰብ ተሳትፎ የሚሰራ። በአጭር ጊዜ ውስጥ በህብረተሰቡ ተሳትፎ በህብረተሰቡ ተነሳሽነት ከፍተኛ ድርሻውን በመውሰድ ህብረተሰቡ በራሱ ተነሳሽነት እኛን ራሱ እኛ ቢሮ ነው የሚገኙ። የሚገርመው ሳንገባ ቀድሞ ነው የሚገኙት። ምክንያቱም ልናመቻችላቸው የሚገባውን ነገሮች እንድናመቻችላቸው እኛን ራሱ ረፍት በመንሳት ያው የምታየውን ትምህርት ቤት በ5 ወር ውስጥ ነው እዚህ የደረሰ። በ5 ወር ውስጥ ያው እኛም ከፍተኛ ክትትል ነው የነበረን። ህጻናት ሩቅ ቦታ ሄደው ይማሩ ስለነበር ለ2015 ትምህርት ለማድረስ 2015 ላይ እንዲጀምሩ ስለተፈለገ አሁን እንደምታየው የቀለም ስራዎች እንደዚህ finishing ላይ ነው ያለነው፣ እያለቀ ነው። መስከረም ጀምሮ ትምህርት ይጀምራሉ ማለት ነው።
ድር ቢያብር እንደሚባለው በአካባቢው ነዋሪዎች ጥረት፣ በከተማ አስተዳደሩ ድጋፍ በአቅራቢያቸው ትምህርት ቤት ተከፍቶ ልጆቻቸው ሳይባዝኑና የእውቀት ጥማቸውን ሊያረኩ መሆኑን ባወቁ ጊዜ ድጋፋቸውን አሳይተዋል።
መንግስት መቼም ይህንን ችግር ህብረተሰቡም አይቶ መንግስትም አይቶ ህብረተሰቡም ባለ አቅሙ የአቅሙን አዋጥቶ መንግስትም በዚሁ ረድቶ ደግፎ እዚህ ደረጃ ላይ ደርሰናል። የህብረተሰቡ ተሳትፎ ጥሩ ነበረ። ብር በማዋጣት ይሄ ትምህርት ቤት እንዲሰራ በየቤቱ እየዞርነ እናዋጣ በማለት ህብረተሰቡን ፈቃደኛ ሆኖ የአቅሙን እያዋጣ ስናዋጣ ነበረ እና ጥሩ ነበረ የህብረተሰቡ ተሳትፎ።
ትምህርት ቤት ተፈቀደልን ሲባል በቃ ለመግለጽ ይከብደኛል የነበረን ደስታ ማለት ነው። ምክንያቱም እኛ ከዚህ ለመድረስ ራሱ የመድኃኒዓለም ቸርነት ነው ብለን ነው የምናስበው። ትምህርት ቤት እንኳን ትምህርት ቤት መኖሪያ ቤቱን በማግኘታችን በጣም ደስተኛ ስለነበርና ገነባነ። ይሄ ራሱ አላሰብነው ኋላ ነው ስትኖሪ እንደገና ለማስተማር ኑሮ ይቀጥላል፣ ትምህርት ቤት ያስፈልጋል። ያን ስንል የውን ሰው እንደሚችለው እንትን አለ። ኋላ ጋሽ ጌታቸው ተፈቅዶልናል መሰረተ ግንባታ በእኛ የሚፈቀደውን ደግሞ ከአቅማችን እናወጣለን ሲል በስብሰባ ነው በአዳራሽ የተገለጸልን። በጣም ትልቅ ደስታ ነበረን። የምንችለው እናደርጋለን ከጉልበት ጀምሮ ብለን ነበር። ግን ከተማ አስተዳደሩ አንድ አመት ባልሞላ ውስጥ ገና አመት አልሆነውም ይህን አድርገው ከዚህ በኋላ ይህን አቅማችሁ የፈቀደውን ቻሉ አለ። በቤት አንዳንድ ሺህ ብር ተጥሎብናል። ያችን አንዳንድ ሺህ ብር እኔ ነበርኩ አሁን አስተባባሪ ኮሚቴ ማለት ነው። እያንኳኩ እባካችሁ ዛሬ ቁርሳችሁን በልታችሁ ከሆነ ይቅርባችሁ፣ ይህን እድል ላገኘን እያልኩኝ ማለት ነው። ሰውም አላሳፈረኝም። የቻለው ሰጥቶናል፣ ያልቻሉት ደግሞ ቀን ስጡን። ይሄ እኮ የአንድ ወር የታክሲ የምንከፍለው ነው። ከስጋት ነፃ ሁነን ሆኖ ነው እዚህ ተገንቶ የሚል በጣም ደስተኛ ስላለ ህዝቡ ከፍተኛ ሞራል ነው ያለው። የሁለት ወር እንኳን አስቦ ቢከፈል ከዚህም በላይ ይገባዋል ነው።
ይህ ማህበረሰብ በጣም ችግር እየጠበሰው ነው ያለ። ከጦርነት በላይ ነው ኑሮ ራሱ በራሱ ጊዜ ከጦርነት በላይ ነው የሚኖረው። ያን ግን ይራበን ይጣመን ብሎ ነው ይጥማን ብሎ ችግሩን በችግር አድርጎ አንዳንድ ሺህ ብር ከኪሳችን እያወጣን ማለት ነው። ብዙ ችግር እያለን ከልጆቻችን ይበልጣሉ፣ ለትምህርት ቤት ይበልጣል። እኛ አሁን መንግስትም ከመንግስት ከሚያደርግልን አድርጎልናል። አሁንም በጎን ወደፊት ጊዜም ቢሆን 9ና 10 11 12 ቢከፈት ማህበረሰቡም የሆዱን እየከፈለ እየተወ አስተዋጽኦ ለማድረግ በጣም ቀንና ሌሊት ነው የሚድህ ኮሚቴዎች። ወዲያውኑ ትምህርት ቤት እንደተከፈተ መንግስት እንደጀመረ ጥሩ የተሻሉ መምህራኖችን ልኮልን በአጭር ጊዜ ትምህርት በሚከፈትበት ሰዓት እንዲደረግልን አሁንም ልጆቻችን ተመዝግበዋል።
እሱ ፈጣሪ ሲል እንግዲህ ትምህርት መምሪያ ይህንን ነገር ሲያመጣልን ደስታ ሙተን ያው አቅማችን ደካማ ቢሆንም በየሰፈሩ አንዳንድ ሺህ ብር እንዲወጣ ኮሚቴ ተዋቀረ። ተሰፈርም አንዱ ኮሚቴ ነው የሆንኩኝ። ያው እየተዋጋን ይችን አንዳንድ ሺህ ብር እያወጣን ብዙም አሁን ገና ያላወጣም አለ። እግዚአብሔር የተመሰገነውን ደግሞ የአማራ ፓይፕ ደግሞ 100 ሺህ ብር ለገሰልን። ተመስገን ብለን መንግስት በሰጠን ያንን የውጭ እንትን የሰጠንን ይዘን እዚህ ደርሰናል።
የህብረተሰቡ ተሳትፎ በጣም የሚገርመው የመሰረት ድንጋይ ሲጣል እምባውን እያነባ ነው ፍላጎቱን የገለጸ፣ እምባውን እያነባ ደስታ ያስለቅሳል ብዬ አላምንም ነበር። በተግባር ግን አይቼዋለሁ። እምባውን እያነባ ነው። እውነት ልጆቻችን እዚሁ ጉያችን ላይ ሊማሩ ነው ወይ? እውነት መንደር ሰፈር ላይ የሚውሉት ህጻናቶች ትምህርት ቤት ሊውሉ ነው ወይ የሚል ስሜት ነው የቋጠረባቸው። ያውን ቅድም እንደነገርኳችሁ አንዳንድ ሺህ ብር በቤት ጥለናል። እሱን ያለምንም ሰቀቀን ነው እየዋጣ ያለ። የባህር ዳር ከተማ አስተዳደር ትምህርት መምሪያም በባለቤትነት ይዞ ጂኩፕ የሚባል ግብረሰናይ ድርጅት ወይም ፕሮጀክት እሱንም አስተባብሮ 8 ሚሊዮን ብር ፕሮጀክቱ እንዲሰጥ ተደረገ። ጨረታው የተሸነፈ ለዚህ ብሎክ 9.5 ሚሊዮን ብር ነው። 1.5 ቢሊዮኑን ደግሞ ሚሊዮኑን ማህበረሰቡ እንዲያወጣን የተደረገው።
ከተማ አስተዳደሩ ያን ከማድረግ ባለፈ 9 ሚሊዮን ብር በጀት ይዞልናል። 9 ሚሊዮን ብር 9.4 አካባቢ በጀት ይዞ እሱ ነው በዋናነት ከተማ አስተዳደሩ ነው ይሄን አግዞናል። ከዛ ውጭ ያለውን FGCF የሚባል ድርጅት አለ። FGCF Partners እሱ ነው። እሱም ጭምር የተወሰነ percent በተለይ አካባቢውን green ማድረግ፣ KG ዎች ላይ በመስራት፣ ፈርኒቸር በማቅረብ እንዲህ እንዲህ አይነት ነገሮችን ከእነሱ ጋር በጋራ ነው እየተሰራ ያለ።
ይሄ ትምህርት ቤት እንግዲህ አሁን ያው መስከረም ላይ አብረን የምናየው ሆኖ እንደምታዩ መማሪያ class ኦቹ አልቀዋል። በፈርኒቸሮች ይቀሩታል። ፈርኒቸሮችም የተሰሩ ነው፣ ተሰርቶ አልቋል። ማስገባት ነው የሚቀረን አሁን። የአጥር ስራዎች አሉ። የአጥር ስራዎችም የ20 ቀን ምናምን ስራ ስለሚሆን የአጥር ስራ ነው የሚቀረው። እሱ አጥሩም ያልቃል። በአብዛኛው ህብረተሰቡ የሚገርምሽ ያው ነፍስ ወከፍ አንዳንድ ሺህ ብር ሁለትም ያወጣል እንዳቅሙ ማለት ነው። በፍቅር ነው የሚያወጡት እና ያንን ግብዓት በመጠቀም ነው ህብረተሰቡ ነው ሰፊውን ስራ የሰራው። በጉልበቱም እንደምታየው በጉልበቱ ገንዘብ የሌለው በጉልበቱ፣ ገንዘብ ያለው ደግሞ በገንዘቡ። እንግዲህ ተማሪ ወደ 900 ተማሪ አካባቢ ይይዛል ብለን ነው የምናስበው እኛ። ግን እዚህ ጋር ያለው ደግሞ ተማሪ ያለው ተማሪ ደግሞ ከዛ በላይ ነው እና እንዴት አድርገን ማጣጣም እንደምንችል አሁን እንቸገራለን። Class መጨመር ግድ ይላል። ለዚህ አመት ደግሞ ያው ስታንዳርድ አለው። አንድ class ስንት ተማሪ እንደሚይዝ ስታንዳርድ አለው። ከስታንዳርድ በላይ ሲሆን ደግሞ ያው የትምህርት ጥራቱንም ደግሞ ስለሚሻማብን መሆን መቻል ያለበትን እንግዲህ በተቻለ መጠን ትምህርት ቤት ሳይገቡ እንዳይከርሙ አጣጥመን ለማስቀጠል ታስቧል። ነገር ግን እኛ የምንቀበለው 900 ተማሪ ነው class ኡ ሊይዝልን የሚችለው። ፍላጎቱ ደግሞ ከ2000 በላይ ነው ተማሪ ያለው ማለት ነው። አሁን ላይ ምዝገባ አሁን የምታያቸውም ምዝገባ ፈልገው ነው የመጡት። እነዚህ ሰዎች ለመመዝገብ አሁን ተቸግረናል። ነገር ግን ተጨማሪ class አሁን ህዝቡ ተጨማሪ ገንዘብ እናዋጣለን፣ ተጨማሪ class ይሰራልን፣ እስከዛው ድረስ በዳስም ቢሆን እንቀጥል፣ ሩቅ ቦታ እንሂድ እያለ ነው። እሱን ለመስራት እንግዲህ ተፍ ተፍ እያልን ነው። እንግዲህ ከባለ ሀብቱም ርዕሰ መምህር መድበናል። 27 አካባቢ መምህራን መድበናል።
አሁን የብርሃን ጮራ መፈንጠቅ ጀምሯል። ከወላጆቻቸው ጉያ ሳይርቁ፣ የልጅነት ጉልበታቸው ሳይደክም፣ ለጥናትና ለንባብ ጊዜ ተርፏቸው የተሻለ ውጤት ሊያመጡ በመሆኑ ደስታቸው ወደር የለውም። ወላጆቻቸው በቅርበት ልጆቻቸው ሲማሩ ለማየት በመብቃታቸው የልጆቻቸውን ደስታ ይጋራሉ።
በጣም ደስታ ኃይለኛ፣ በጣም ለእኔ ብቻ ሳይሆን ለማንኛውም ሰው ደስታ እንደሚሰማው በራሴ ግምት ገምቻለሁ። ከዚህ በኋላ ችግር የለውም። በ5 ደቂቃ ሲጀመርም ሲደወልም መግባት ስለምንችል ማጥኛ ሰዓትም አለን። እንኳን ዙሮ ከትምህርት ቤታችንም ፈረቃ አንዳንድ ቀን ማካከሻ ስንጠራ በቶሎ እንመጣለን። ቅርብ ነው። ስለዚህ ምስጋና ማቅረብ የምፈልግ ለትምህርት ቤቱ ማህበረሰቦችና ለዚህ ለከንቲባዎች እንዲሁም ለእናንተ ምስጋናዬን አቀርባለሁ።
እና አሁን እዚህ በመሰራቱ እዚህ መጠን በ5 ደቂቃ ምናምን እንደርሳለን። ከዛም ለማጥኛ ሰዓትም ስለምናገኝ እዚህ በመሰራቱ በጣም ደስተኛ ነን።
እዚህ በመሆን በጣም ደስ ብሎኛል። እኔ ከመጠን በላይ ቤተሰቦች እኔ ሳይሆን ቤተሰቦቼ በጣም ያስቡ ነበር ማለት ስለኛ እና ችግሮች አሁን እንደሌሉ ያውቃሉ እና እዚህ በመሆን በጣም ደስ ብሎናል።
ሰፈር ላይ ካርኒ ስቆርጥ መጀመሪያ የራሴን ነው በደስታ አንጻር እንደው ያችን ያበረርኳት የራሴ ሳበር እዚያ ወዲያ ኮሚቴዎች ሶስት ነን። የሶስታችን ቅድሚያ ከላንና እዚያ ወዲያ ወደ ህዝቡ ሄድን። ምክንያቱም ሰርቶ ማሳያ መሆን ያለብን እኛ የሚል ደስታ ይዘን ነው። አሁንም አቅም በላይ ነው ደስታችን፣ እኛ አቅም በላይ ነው።
በጣም ደስታ ነው የተሰማን። በጣም ደስታ ይሰማናል። ልጆቻችን ከ1 እስከ 8ኛ ክፍል ድረስ ደርሶ እንዲማሩ በተደረገበት በጣም ደስታ እየተሰማን ነው። ነገ ተነገም ወደዚያ ልጆቻችን እስከ 12 ድረስ ተከፍቶ እዚሁ ትምህርታቸውን ጨርሰው መንግስትም ሆነ ህብረተሰቡ ተረዳድቶ እስከ 12 ድረስ ተከፍቶልን ቢጨርሱ ደስ ይለናል።
እግዚአብሔር የተመሰገነ ይሁን። ሀገራችን ለኛ ይበልልን።
አሁን የልጄን ትምህርት ቤት እዚህ ምን ይሁን መስራቴ በጣም ነው ደስ የሚለኝ። በመስከረም እንዲደርስልን እንግዲህ እየጨረስን ነው።
ይህ ትምህርት ቤት ለኔ መጥቶ መሰረት በመጣሉ በጣም እጅግ አዲስ እንደ አዲስ መወለድ ነው ለኔ የሆነብኝ።
እስከ 8 ነው ተብሏን የተጀመረ። በቀጣይ ደግሞ ከ9 እስከ 12 አለ። እንግዲህ በደስታ ነው የምንማር። ምንም ችግር እንደማይገጥመንም በደስታ እንማራለን። እርስ በርሳችን እየተጋገዝን ደግሞ ወደፊት እንወጣለን ብዬ
ከዚህ በፊት ደግሞ ሌላ ማስተላለፍ የምፈልገው እዚህም ደግሞ ቀጣይ 8፣ 9፣ 10፣ 11፣ 12 እንድንማር እንዲሰራልን ነው የምንፈልግ። ይህንን ላስገነቡልን ለጋሽ ጌታቸውም እናመሰግናለን እንላለን።
ስለሆነም 9፣ 10፣ 11፣ 12 ተሰርቶ እንዲገነባልን እፈልጋለሁ። እዚህ መማር እስከ መጨረሻው እዚህ እንድንማር እፈልጋለሁ።
ይሄ ገና ጀማሪ ነው፣ ምንም አልያዘልንም፣ ትንሽ ነው። ለሚቀጥለው እስከ 8 ነው። ከ8 9 10 እስከ 12 እንዲሆን ትምህርት መምሪያውን እያመሰገነ የባህር ዳር ከተማ ከንቲባችን በጣም በጣም ምንም በላይ እያመሰገነ መጥተው ከዚህ ነው ቦታዋን መሰረት ድንጋዋን አስቀምጠውልን ይሄዱ። እሳቸው ባስቀመጡት ነው እዚህ የደረሰ። እነሱን እያመሰገን አሁንም ደግሞ መልእክት የሚስተላለፍልን በጠንካራ ሁኔታ የምታስተላለፉልን ከ9 10 እስከ 12 ድረስ፣ ምክንያቱም ይሄ መሀል ከተማ ላይ ነው ያለ ነው የምንለው። ዘየም ከዚህ ነው የሚቀርበው፣ የዚህም ይሄ ነው የሚቀርበው። ይሄ ነባር ትልቅ ትምህርት ቤት ሆኖ እዚያ እንዲደርሱልን ነው የምታስተላልፉልን።
ለወደፊት ብዙ ነገር ቢያንስ አሁን እስከ ስምንተኛ ክፍል ነው የተባለው፣ እንደው 9ና 10 ተሰርቶ ልጆቻችን መጨረሻቸው እስከ 12ኛ ክፍል ድረስ ቢከፈትልን፣ ይህንንም ደግሞ የግል ድርጅቶችም ምናልባት ትምህርት ቤቱን እየመጡ እየጎበኙ አንዳንድ አስተዋጽኦ ቢያደርጉ።
ዛሬም ወደፊትም አሁንም እዚህ መንግስት የሚያግዘን የምንፈልገው ተጨማሪ class ኦችን እንትን አሁን በጣም ጠቧል። ምክንያቱም 13 ምናምን class ነው እንትን ያለው፣ አሁን 14 class ተመዝግቧል ያለው። እንደምታየው class ኡ በጣም ዝቅተኛ ነው። ትልቁ ደግሞ አሁን እዚህ አካባቢ ያለው ህዝብ ከመጀመሪያ ሲመጣ ከፍ ያለ ልጅ ስለሌለው KG ተማሪ ነው እና በብዛት አሁን KG ነው የያዘው class ኡን የሸፈነብን ማለት ነው። ለትልቆች ደግሞ እንዳይሳቀቁብና አሁን እንገነባለን። አሁንም እኛ መንግስት የተወሰነውን ይግዘን፣ እኛም ከጎኑ ነን ነው። ድር ቢያብር አንበሳ ያስር ስለሆነ እኛም የምንችለውን መንግስትም የሚችለውን እንዲያደርግልን ነው ትልቁ ፍላጎት።
አሁንም ደግሞ high school የግድ ነው፣ እዚህ አካባቢ ያስፈልጋል። አንድ high school ያስፈልጋል። ሩቅ ስለሆነ አሁን የሚሄድ የሚችሉት ከዚህ ገና ከ8 በኋላ ሌላ ቦታ ሄዶ ለመማር ይቸገራሉ። የሚሄዱት ፋሲሎ ነው ወይም ደግሞ ጣና ሐይቅ ነው። ሌላ የለም high school ከዚህ በኋላ። ስለዚህ እዚሁ አካባቢ high school ለመስራት አንደኛ የህብረተሰቡ ጥያቄ ሆኖ መጥቷል። ቦታ ይፈቀድልን እንሰራለን እያሉ ነው። ከተማ አስተዳደራችን ደግሞ ህብረተሰቡ ኃይሉን አጠናክሮ እንሰራለን የሚለውን እንትን የአቅማቸውን ያሳውቁን፣ እኛም ማገዝ ያለብንን አግዘን ቦታ እንሰጣለን የሚል ቃል ተገብቶልናል። High school ኡንም ለመስራት ያው ዝግጁ ነን፣ እንግዲህ እየሞከርን ያለን።
እናያለን፣ መተን እናያለን። ከመጀመሪያም ሲጀመር ጀምሮ በጣም በፍጥነት ነው የተሰራ ስራው። ህብረተሰቡ ትብብር ነው። ሁሌም እኛ ብቻ ሳይሆን ማንኛውም ህብረተሰብ እዚህ መጥቶ በጥሩ ሁኔታ እየጎበኘው ነው የሚሄድ። ሴቶችም ይመጣሉ፣ ወንዶችም ይመጣሉ፣ ህፃናትም መጥተው ያዩታል። በጣም ደስታ እየተሰማው ነው ማንኛውም ህብረተሰብ።
ከተጀመረ ጥር ላይ ነው የተጀመረው። ግንባታው 3 ወር አልፈጀበትም። ይሄ ብሎክ እንዲያውም እስካሁን ድረስ የዘገየ የሲሚንቶ እጥረት በነበረበት ሁኔታ ነው እንጂ እነዚህ ላይ እንዲህ በምታዩት አይደለም የሚታወት የነበረ። ሲሚንቶ እንዲሰጠን ቅድሚያ ተደርጎ አሁን የምታዩት ልስን እየተለሰነ ነው ያለ። በእርግጠኝነት ምንም የሚያጠራጥረን ነገር የለም። ትምህርት ቤት ትምህርቱ እንደሚጀምር እናረጋግጣለን። አሁን ላይ እንኳን በዚህ phase እንኳን ሆኖ 13 class ተማሪ ተመዝግቧል። ያሉን ግን እዚህ አራቱ ብሎክ 8 class አሉን። እዚያ 3 11 class ነው ያለን መማሪያ class፣ ያኛው administration class ነው። እና አሁን የተመዘገበው ከትምህርት ቤቱ አቅም በላይ ሆነ። አሁን እንደምታዩት ተጨማሪ class ያስፈልገናል። በተለይ የህፃናት መመገቢያና መኝታ class ያስፈልገናል። እኛ ያሰብነው ከነዚህ ብሎኮች በስተጀርባ ላይ ክፍት ቦታ አለን፣ እሱ ላይ እንዲገነባልን እንፈልጋለን። ቀጣይ ላይ ያው ይሄ ትምህርት ቤት ማዕከል ነው። ለማን ለማን ነው? ከባህር ዳር ዘጌ፣ ከባህር ዳር ጭንባ፣ ከባህር ዳር መሸንቲ ማዕከል ላይ ስለሆነ ይሄ ትልቅ ትምህርት ቤት መሆን ይጠበቅበታል። High school በሚቀጥለው ላይ ህዝቡም መንግስትም የሚደግፈንም ፕሮጀክት ተደጋግፈን ሶስታችንም ቢሆን ሶስቱ አካላት 9፣ 10፣ 11፣ 12 እንዲገነባ የእኛም ፍላጎት አለን፣ የህብረተሰቡ ፍላጎት አለው።
አሁን ስራውን የጀመርነው እንግዲህ የካቲት ላይ ነው። ስራው ያው በተባለት ሰዓት እየሄደ ነው። መሀል ላይ ትንሽ ሲሚንቶ አስቸግሮን ነበር። አሁን ሲሚንቶ በመንግስት በተመነው መሰረት መጥቶ ሲሚንቶ ገዝተን ያው እንግዲህ አሁን የምታዩት finishing ላይ ነው ማለት ነው። አሁን እየጨረስን ነው። Already ትምህርት ተማሪ ተመዝግቧል። አሁን መስከረም ላይ ትምህርት ይጀመርበታል ማለት ነው። የተያዘ እንግዲህ የምታዩት ወደ አምስት ብሎክ ነው። አንድ admin፣ አንድ ላቦራቶሪና library፣ ሶስት መማሪያ ብሎኮች ማለት ነው እና ሁለት መጸዳጃ ሽንት ቤት ሁለት ብሎኮች ናቸው። እና የምታዩት ሽንት ቤቶችም ተሰርተዋል። አሁን already finishing ላይ ነን። የተያዘለት ያው ባለፈው ነው። አሁን በእርግጥ አሁን material cost በጣም ጨምሯል። ባለፈው ግን 9.447፣ 9.5 already ማለት ነው። አሁን ባለው ላይ ችግር የለም። ያው material ችግር ነበር። ያው እንደ መንግስትም እንግዲህ ይህን case ኡን ያውቃል። አሁን ይሄ escalation ጸድቋል ይባላል። ሁለተኛ ሲሚንቶ በጣም እጥረት ነበር። መሀል ላይ አጠን የተወሰነ ለአንድ ወር site ኡ ቆሞ ነበር። አሁን ሲሚንቶ አግኝተን ይኸው ጀምረናል። ብዙ ሰራተኛ አስገብተናል። አሁን በተያዘለት ሰዓት ያልቃል። በቃ already ለማህበረሰቡ ክፍት ይሆናል ማለት ነው።
እንግዲህ ከመንግስት ብቻ መጠበቅ ስለሌለበት መንግስት ብቻ የምንጠብቅ ከሆነ ውጤት አይኖረንም። ውጤት ስለማይኖር ልክ ይሄ ምልሽ ይሄ እንትን ነው፣ እንደ role model መታየት መቻል አለበት የዚህ አካባቢ ህብረተሰብ። እና ሌላም አካባቢ ያለው ልክ እንደዚህ በራሳችሁ ተነሳሽነት እኛ ይሄን ይዘናል፣ ይሄን ልታግዙን ይገባል የሚል ህብረተሰብ መፍጠር መቻል አለብን በራሱ ተነሳሽነት። ይሄ ከሆነ ተቀናጅተሽ በጋራ ሰፊ ስራ መስራት ይቻላል ነው። እና ሌላውም ሌላ አካባቢም እንዲህ የሚጠያይቁ ግለሰቦች ህብረተሰቡ ላይም ስላለ እንደዚህ በሰፊው ለመስራት እኛ ለማገዝ ከጎናቸው ነን። ከተማ አስተዳደሩን በተመሳሳይ ለማገዝ ከጎን ነው፣ ከህብረተሰቡ ጎን ነው።
ተመልካቾቻችን፣ እንግዲህ የዛሬ የጣና ፈርጥ ዝግጅታችን በመረጃ ሰዓታችን ባህር ዳር በሳምንቱ ምን ምን ክንዋኔዎችን፣ ምን ምን ሁነቶችን አከናወነች አጫጭር መረጃዎችን ወደ እናንተ አደረስነ። ከመረጃው ስንመለስ ደግሞ በህዳሴ ቀበሌ ላይ ተገኝተን በማህበረሰቡ ተሳትፎ እና በከተማ አስተዳደሩ ተሳትፎ የተገነባ አንድ ትምህርት ቤትን ወደ እናንተ አደረስነ። ይህንን ዝግጅት እንግዲህ ወደ እናንተ አድርሰናል። ሳምንት ሌሎች ዝግጅቶችን ወደ እናንተ አደርሳለሁ። ሰላም።